እንደምን አደራችሁ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ የጌታ presence በኃይል ነው ያለው መካከላችን። ቅድም ብሩኬ እያጸለየን አሁንም መዘምራን ሲዘምሩ ምን አለ በዛ ብንጨርስ ብዬ በውስጥ ያሰብኩኝ እና ጌታ እናመሰግናለን መካከላችን ስላለ እግዚአብሔር ይመስገን። ተነስተን የጌታን ቃል እናነባለን። ዛሬ የምንማረው ከራእይ መጽሐፍ ምዕራፍ 2 ከቁጥር 8 ጀምሮ እስከ 11 ሰምርኔስ በምትባለዋ ቤተክርስቲያን በዛ ላይ ማዕከል ያደረገ ትምህርት ነው። ነገር ግን በዋናነት የጌታ ምጽአት ነው የምንማረው ያለን። እግዚአብሔር አምላካችን እናመሰግናለን። ባለፈው ማቴዎስ ወንጌል 24ን አንብበን በዚህ እየተደረጉ እየሆኑ ያሉትን ምልክቶች ማስተዋል እንደሚገባን፣ እግዚአብሔር በምልክቶች እንደሚናገር፣ እስራኤልን ከግብጽ ሲያወጣ በተከታታይ 10 የመቅሰፍት ምልክቶችን አሳይቷል። እግዚአብሔር ከሚሰራው አስቀድሞ ምልክቶችን ይልካል እና ያለንበት ዘመን ደግሞ የምጥ መጀመሪያ ብሎ አስቀምጦታል። At the same time እየሆነ ያለው ብናስተውል ደግሞ ከጥቂት ጊዜያት በፊት አውስትራሊያ ትልቅ የእሳት ቃጠሎ ነበር፣ መንግስታት ማጥፋት የማይችሉት ሆነው። አፍሪካ ውስጥ አንበጣ፣ ቻይና ደግሞ ኮሮና ቫይረስ። አሁን 78,000 ሰዎች affected ሆኗል እና የቻይና ብቻ ሳይሆን ዓለም አቀፍ problem ነው ተብሎ ዛሬ የ World Health Organization ፕሬዚዳንቱ ሲናገር ሰማሁ ማለት ነው። እና ምንድነው ምን እያለ ነው ጌታ? ምን እየተናገራት ነው ለዓለም? የምጥ መጀመሪያ ገና እየባሰ የሚሄድ ነገር እንዳለ ያንን አስባለሁ ወገኖች ሆይ። ስለዚህ በዚህ በራእይ ትምህርታችን አንዳንድ ጊዜ እንደ ፊልም አንድ ፊልም ሲሰራ ሙሉ ታሪኩ የያዘ ሆኖ ነገር ግን ክሊፖች ይታያሉ እዛ፣ አንዳንዱ ከመጀመሪያ አንዳንዱ ከመጨረሻ፣ ነገር ግን ሙሉ ታሪኩ የምታዩት በሙሉ ስታዩት ማለት ነውና በራእይ መጽሐፍ አንዳንድ ጊዜ ወደ ኋላ ሂዶ አሁን ራእይ ምዕራፍ 12 ላይ በሰማይ ላይ የተደረገው ከዲያብሎስ ጋር የተደረገው ጦርነት ያ እንግዲህ ክሊፕ ነው የሚያሳየን። ወደፊትም ደግሞ እስራኤልን ሲያሳድድ ያለው አጀንዳ ያሳየናል ማለት ነው። ነገር ግን why ጌታ ኢየሱስ ክርስቶስ የመጽሐፍቶች ሁሉ መጠቅለያ ራእይ ብሎ ለዮሐንስ በሚያስተምርበት ጊዜ በቤተ ክርስቲያን ቅኝት ለምን ጀመረ ብዬ አሰብኩኝ ዛሬ። እኛ ጌታ ኢየሱስ ሊመጣ እንደምናፍቀው እሱ ደግሞ ቤተ ክርስቲያን ይናፍቃል፣ ሙሽሪቷን ይናፍቃል፣ እንድትዘጋጅ ይፈልጋል። ስለዚህ መካከላችን ሆኖ እዚህ የሚያስቀረን እንዳይኖር፣ የተያዝንበት ገመድ እንዲበጠስ፣ ለሱ ready ሆነን እንድንዘጋጅ በመቅረዞቹ መካከል ሆኖ የሚቃኝ ጌታ። ባለፈው በብዙ ነገር ተመስግና የኤፌሶን ቤተክርስቲያን፣ ነገር ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅር ትተሃል፣ ንስሐ ግባ፣ ተመለስ የሚል መልእክት ነው የቀረበለት። ዛሬስ ምን ይለን ይሆን ጌታ? የራእይ መጽሐፍ በአጠቃላይ በሶስት መልኩ ነው የሚተነትኑት የስነ መለኮት አስተማሪዎች። አንደኛ በወቅቱ ለነበሩ የዛሬ 2000 ዓመት ለነበሩ real የሆኑ አብያተ ክርስቲያናት፣ ለምሳሌ ለሮሜ መልእክት ተብሎ ለሮሜ ሰዎች እንደተጻፈ፣ ለቆሮንቶስ እንደተጻፈ፣ እንደዚሁም ለኤፌሶን፣ ለሰምርኔስ፣ ለጴርጋሞን እያለ real የነበሩ አብያተ ክርስቲያናት ናቸው። በወቅቱ ነው የጻፈው። ሁለተኛ ደግሞ በቤተ ክርስቲያን ዘመን ሁሉ በሰባቱ የሚታየው ባህሪያት በሙሉ በእያንዳንዱ church አለ። በመካከላችን በብዙ ነገር በብዙ አገልግሎት የሚሮጥ ሰው ነገር ግን የቀደመው ፍቅር የረሳ ሊኖር ይችላል። በመካከላችን ዛሬ የምንማረው በብዙ መከራ የሚያልፉ ሰዎች አሉ። ይሄ እውነት ነው። እንደገና ደግሞ dispensational theology የሚባል ደግሞ አለ። ዘመናትን በሰባት ከፍሎ የመጀመሪያዋ የ100 ዓመት ቤተክርስቲያን የኤፌሶን ቤተክርስቲያን ትወክላለች ብለው ይናገራሉ። ከዛ በኋላ ደግሞ እስከ ሶስተኛ ክፍለ ዘመን ያለው ሰምርኔስ ትልቅ የስደት ጊዜ የነበረበት፣ በ10 የተከፈለ፣ በተከታታይ ከኔሮ ጀምሮ እስከ ዲዮቅልጥያኖስ 10 አይነት ስደቶች በቤተ ክርስቲያን የደረሰበት እንደነበረ እንመለከታለን። ነገር ግን ዲያብሎስ መንግስታትን ሁሉ ቢያስነሳም ቤተ ክርስቲያንን ሊያጠፋ አልቻለም። በዚህ አለት ላይ ቤተ ክርስቲያንን እሰራለሁ፣ እመሰርታለሁ፣ የገሃነም ደጆችም አይችሏትም። አሜን። ስለ ቤተ ክርስቲያን ብቻ ስለ አንተም ጭምር ነው፣ ስለ አንቺም ጭምር ነው። ከንጉሱ ጋር ስትቆም የፈለገ የዓለም የጨለማ ኃይል ይሰብሰብ፣ አንተን ሊያጠፋ አይችልም። በአለት ላይ ቆመናልና እግዚአብሔር አምላካችን እናመሰግናለን። ስለዚህ እንዲያውም መንግስታቱ ተፈንቅለው ተገርስሰው ቤተ ክርስቲያን ራሷ ቤተ መንግስት ገባች። ያ ደግሞ መጥፎ ነገር አለው፣ መልካምም ነገር አለው። በአንድ በኩል ቤተ ክርስቲያን ማየሏ በአገሪቱ የመንግስታት የታሪክ አዋጅ ሁሉ ተገልብጦ ወንጌል ከቤተ መንግስት እንዲሰበክ መሆኑ እንግዲህ የጴርጋሞን ቤተ ክርስቲያን ይህን ነው የሚያሳየው። ጴርጋሞን palace ማለት ነው። Palace ቤተ ክርስቲያን ወንጌል ሂዱ የሚለውን ትታ፣ ቅድም ፓስተር ሲነግረን እንደነበረ ሂዱ የሚለውን ትታ palace ገብታ ከነገስታት ጋር ጳጳሳት ተኮፍሰው የተቀመጡበት ማለት very danger። እና በየዘመናቱ ተከፍሎ አሁን እኛ ያለንበት ዘመን የሎዶቅያ ዘመን ይባላል። ባለጸጋ ነኝ ምንም አያስፈልገኝም የሚል ስሜት መንፈስ ያለበት፣ ስም ይዞ መሞት ያለበት ዘመን ነው ያለነውና ስም ይዘን ሞተን እንዳንገኝ እግዚአብሔር ያንቃን። እግዚአብሔር አምላካችን እናመሰግናለን። ባለፈው ተናግሬ ያለው ማቴዎስ ወንጌል ምልክቶች ብቻ አይደለም የሰጠው፣ ለቤቱም ተናግረዋል ጌታ። ሁለት ሰዎች እርሻ ላይ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል ይላል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዷ ትቀራለች፣ አንዷ ትወሰዳለች ይላል። ይሄ እኮ ዝም ብሎ አይደለም። እኔ ሆን ወይ ብዬ ጠይቃለሁ። አንተ ትሆን ወይ? አንቺ ትሆን ወይ? Why? ምክንያቱ ባለመዘጋጀት፣ why? ከንጉሱ ጋር ባለመስማማት፣ የሃይማኖት መልክ ይዞ መቆም ከዚህ ጌታ ነፃ ያድርገን እግዚአብሔር አምላካችን። ስለዚህ ትምህርቱ ይህንን ሁሉ የሚዳስስ ይሆናል። እግዚአብሔር አምላካችን እናመሰግናለን። ወደ ቃሉ እንሄዳለን። ከቁጥር 8 ጀምሮ እስከ 11 ድረስ መከራህን ድህነትህን አውቃለሁ፣ በሰምርኔስም ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያስገባቸው አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ጆሮ ካላችሁ ስሙ ወገኖች ሆይ። ድል የነሳው በሁለተኛ ሞት አይጎዳም። እንጸልያለን። አጭር ጸሎት። እግዚአብሔር አምላካችን ሆይ፣ በዚህ ቃል ውስጥ ያለው እውነት ለዛሬ ለእያንዳንዳችን በመንፈስ ቅዱስ በልባችን እንዲታተም፣ ካለንበት ወደ አንተ እንዲያስጠጋን፣ ዓይናችን ተከፍቶ ከወዴት እንደወደቅ ተመልከት እንዳልክ ወዴት እንደወደቅን አይተን ወደ አንተ ብድግ ብለን እንድንነሳ፣ ወደ ሐሳብህ እንድንገባ፣ ወደ ፈቃድህ እንድንገባ፣ ንጉሱ ኢየሱስ ልትመጣ በደጅ ነህ። ከኛ መካከል ግን ሳይወሰድ የሚቀር እንዳይኖር፣ ሳይነጠቅ የሚኖር እንዳይኖር፣ ሁለት ሰዎች እርሻ ላይ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል ብለህ 50-50% እንደሆነ ነግረህናልና ጌታ ሆይ እዚህ ከተሰበሰብን 50% ብቻ ሄደን ሌሎቻችን እንዳንቀር እርዳን። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። የደቀ መዛሙርቶች እንግዲህ ጌታ ኢየሱስ ክርስቶስ እኛን ሲጠራን ደቀ መዛሙርቶች እንድንሆን ነው። ክርስቲያን የሚለው በኋላ የአንጾኪያ አማኞች አይቶ ሌሎቹ እንደዚሁ አህዛብ ያወጡልን ስም ነው እንጂ ደቀ መዝሙር ትሆናላችሁ፣ ደቀ መዛሙርት አድርጓቸው የሚለው ነው። ደቀ መዝሙር የሚለው ደግሞ criteria ዎች አሉት። አንደኛ ከጌታ የሚማር እና ጌታን የሚከተል ነው። እግዚአብሔር አምላካችን እናመሰግናለን። ሁለተኛ ደግሞ የጌታን ምጽአት የሚጠባበቅ፣ አሜን።
ሌሎች criteria ዎች አሉ። ሐዋርያት ሥራ አሁን እየተማርን ያለ ነው። ባለፈው ተምራችኋል። ሌሎች criteria ዎች አሉ። የጌታ ምጽአት የደቀ መዝሙርነት ምልክት ነው የሚል ዛሬ በምንማረው ትምህርት ላይ እንግዲህ ወደ 7 ነጥቦች አሉ። እነዛን ለማስታወሻ እንይዛለን ማለት ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ ደቀ መዛሙርቱ የመጀመሪያ life ኣቸው ምን ነበረ ብለን ስናስብ እንግዲህ የሚተጉባቸው ነገሮች ነበሩ። እንደ ዋና target አድርገው ሕይወታቸው ሁልጊዜ እሳት፣ የመንፈስ ቅዱስ እሳት ያለው ሆኖ የጌታን ፈቃድ እያደረጉ እንዲኖሩ በሐዋርያት ትምህርት ይተጉ ነበር ይላል ጌታን ቃል። አሁን ዓርብ እባካችሁ ተማሩ የምላችሁ በቃሉ እንድትተጉ ነው። ለዛ ትጋት ያስፈልጋል። በጸሎት ይተጉ ነበረ። የፊታችን ዓርብ የአዳር ጸሎት አለ። ስንቶቻችሁ ለጸሎት ትመጣላችሁ? ስለ ቤተ ክርስቲያን የጸሎት አገልግሎት የጉባኤ ጸሎት ጥናት ተደርጎ ምሁራን የሰጡት conclusion ምንድነው? አንዲት ቤተ ክርስቲያን ከጉባኤዋ 60% በሳምንታዊ የጸሎት ፕሮግራም የሚገኝ ከሆነ ጤናማ ናት የሚል ለዛ conclusion ነውና ወደዛ እየገሰገስን ነው። እግዚአብሔር አምላካችን አመሰግናለን። በህብረት ይተጉ ነበረ። Fellowship ኣችን ልንጠብቅ፣ ይህንን የሚሸራርፍ፣ ከውስጡ ሆኖ የሚበረብር፣ ከውጭ ሆኖ የሚሸረሽር እንዳይኖር በጌታ ኃይል በጸሎት ልንጋደል ተጠርተናል። እግዚአብሔር አምላካችን እናመሰግናለን። በህብረት እንጀራን ይቆርሱ ነበር ይላል። የጌታ እራት በህብረት መውሰድ በመገባበዝም ጭምር እንደዚህ ይተጉ ነበርና ወደ አምስተኛ ስመጣ እዚህ አንደኛ የሆነው የጌታን ምጽአት የሚጠባበቅ ሰው ደቀ መዝሙር ነው። ስለ ጌታ ምጽአት ምንም ምንም ደንታ የማይሰጣቸው ከሆነ ወገኖች ሆይ በጣም ወድቀናል። ስለዚህ የሰምርኔስ ቤተክርስቲያን አማኞች ጌታን የሚጠባበቁ፣ መከራ ውስጥ እያለፉ ጌታን የሚጠባበቁ አማኞች ነበሩ። ኢየሱስ ክርስቶስ ይመጣል። አሜን ነው ወይ? ማራናታ፣ ኢየሱስ ሆይና፣ ጌታ ሆይና፣ መንፈሱና ሙሽራው ና ይላሉ ነው የሚለው። ሙሽራው ቤተክርስቲያን፣ መንፈሱ መንፈስ ቅዱስ። ነገር ግን ምንድነው the now and then የሚባል አሁንና ሊሆን ያለው መጽሐፍ ቅዱስን ስናነብ አሁንም የሆነው ባለፈውም የሆነው እንደገና ደግሞ ወደፊት ሊሆን ያለው ተያይዞ ነው ማየት ያለብን። ትልቁ ተስፋ ያለው ሊገለጥ ያለው ክብር ስላለ የአሁኑ ብቻ አይደለም ክርስትና። አሁን ሰላም አለን፣ እግዚአብሔር ይመስገን፣ በሰላም እናድራለን። አሁን ድነናል፣ ኃጢአታችን ተሰርዮልናል፣ ስማችን በሕይወት መጽሐፍ ተጽፏል። ነገር ግን ይሄ ብቻ አይደለም። ዋና ዕዳችን የተከፈለበት ዋና ምክንያት የንጉስ ካህናት እንድንሆን፣ ንጉሱ ሲመጣ የነገስታት ንጉስ ሆኖ እኛም ነገስታት እንደምንሆን ቃሉ ስለሚናገር ለዛ እንድንዘጋጅ የእግዚአብሔር ቃል ይናገራል። ምን አይነት ቤተክርስቲያን እኛ እንደምንጠብቀው እሱ ደግሞ ይጠብቀናል። ባለፈው ተናግሬያለሁ። ምን አይነት ቤተክርስቲያን ነው ኢየሱስ ክርስቶስ የሚጠብቀው? እንዴት ነው እኔን የሚጠብቀኝ? ኤፌሶን ምዕራፍ 5 ከቁጥር 25 እስከ 26 ያለውን አነብላችኋለሁ። ስለ ባልና ሚስት ምሳሌ አድርጎ ነገር ግን ዋናው ስለ ቤተክርስቲያን እንደሆነ conclusion የሰጠበት ክፍል ስለሆነ፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ይሄ ያለፈው ነው። ወደፊት ደግሞ the now and then ብያችኋለሁ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። በቃ የጌታ የሚፈልገው፣ ጌታ የሚጠባበቀው ቤተክርስቲያን በህብረት ሁላችን፣ በግል ደግሞ እያንዳንዳችን እንደዚህ ይጠብቀናል። እግዚአብሔር አምላካችን የተመሰገነ ይሁን።
ይህን ካልን በኋላ አንዱ ይወሰዳል አንዱ ይቀራል የሚለው እንግዲህ ስለመነጠቅ ራሱ የቻለ chapter ስላለ ወደዛ አልገባም። ነገር ግን ቢሊ ግራሃም የተናገሩት መናገር እፈልጋለሁ። ወንጌላዊ ቢሊ ግራሃም አሁን በክብር ወደ ጌታ ሄደዋል እና በመንግስተ ሰማያት አሉ በጣም surprise የሚያደርጉ ነገሮች ይኖራሉ። አንዱ surprise የምንሆንበት በፍጹም እነዚህ ሰዎች ይገባሉ ያላልናቸው ሰዎች እዛ እናገኛቸዋለን። ምክንያቱ እግዚአብሔር የነፍስን ጥፋት አይወድም። እኛ የምናውቃቸው በአመፀኝነታቸው ሊሆን ይችላል። እኛ conclude አድርገን በፍጹም እነዚህ ሰዎች መንግስተ ሰማያት አይገቡም ብለን ሊሆን ይችላል። ነገር ግን በህይወታቸው መጨረሻ በሆነ ወንጌላዊ ተገናኝቷቸው በሆነ ምክንያት እግዚአብሔር ነክቷቸው ከጌታ ጋር ሰላም አድርገው መንግስተ ሰማያት ይገኛሉ ማለት ነው። ከጌታ ጋር የተሰቀሉ ወንበዴዎች ለአንዱ በቀኙ ላለው ዞር ብሎ እውነት እውነት እልሃለሁ ዛሬ በገነት ከእኔ ጋር ትሆናለህ። እንግዲህ ወንበዴ ማለት አመፀኛ፣ መንገድ ቆሞ የሚያስጨንቅ የብዙ ሰዎችን ንብረት የሚዘርፍ ማለት ነው። እና ቅዱሳን በዚህ ወንበዴ የተዘረፉ ቅዱሳን መንግስተ ሰማያት ሲያገኙት እንዴ ምን ሊያደርግ መጣ ሳይሉ አይቀሩም ብዬ አስባለሁ። እንዴት ይሄ ሰውዬ ይመጣል? እንደዛ የሚባሉ ሰዎች አሉ። ሁለተኛዎች ደግሞ እጅግ የሚያስፈራ ምንድነው? በቤቱ በጣም active የሆኑ ነገር ግን እንደ ኤፌሶን ክርስቲያኖች ደግሞ የቀደመ ፍቅር የተው ንስሐ ግባ የሚለውም ያልሰሙ ተግባራዊ ያላደረጉ በቸልተኝነት የሚኖሩ በቸልተኝነት ላይገኙ ይችላሉ። እዛ ሄደው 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 መጨረሻ ላይ disqualify የሆኑ አሉ ስንላቸው የሉም እዛ። እና እግዚአብሔር ከዚህ ይጠብቀን። ትምህርቱ እዚህ ላይ ያለመ ነው። እግዚአብሔር አምላካችን እናመሰግናለን። ስለዚህ የመጀመሪያው እንግዲህ የጌታን ምጽአት ትጠባበቃላችሁ ወይ? የደቀ መዝሙር ምልክት አንዱ እሱ ነው፣ ዋናው እሱ ነው። እና ይሄ ውስጣችሁ ከሌለ ሰሞኑ ጾም ጸሎቱ ይዛችሁ መንፈስ ቅዱስ እንዲነካችሁ ጠይቁት ጌታ። ድሮ እንደነበርኩት በውስጤ እንደነበረው እሳት ወደዛ መመለስ እፈልጋለሁ። አንተን መናፈቅ በራሳችሁ የሚመጣ ነገር አይደለም፣ ግን መወሰንና ለጌታ መስጠት ነው። እግዚአብሔር አምላካችን እናመሰግናለን። ሁለተኛው አሁን ባነበብነው ከሰምርኔስ ምንድነው የምንማረው? ብዙ ነገር የምንማረው ነገር እንመለከታለን። ነገር ግን ለመግቢያ እንዲሆነን ሰምርኔስ የምትባል አሁን ቱርክ በሚባለው አገር ያለች ከተማ ነች። በቱርክ ሶስተኛ ትልቅ ከተማ እንደሆነች 2.7 ሚሊዮን ሕዝብ እንደሚኖር በዚህ በቱርክ ያው ባለው ዘገባ እናያለን። ከኢስታንቡልና ከአንካራ ቀጥሎ ኢዝሚር ነው የምትባለው በአሁኑ ሰዓት። በ1922 ቱርኮች ወረው ከተማይቱን ይዘው ኢዝሚር የሚል ስም ሰጧት ማለት ነው። ስለዚህ real ነው ይሄ ነገር። ከሰባቱ አብያተ ክርስቲያናት ደግሞ ሁሉም እስላም ተቆጣጥሯቸው ሁለት ከተሞች ብቻ ኢዝሚር ይህች ሰምርኔስና ፊላደልፊያ ብቻ ቤተክርስቲያን አለች። ይገርማችኋል። እና በቱርክ 99.8 84 ሚሊዮን ህዝብ አላት ቱርክ። 99.8 እስላም ነው፣ 0.2 ነው ክርስቲያን። እና አብዛኛው 0.2 ክርስቲያን ያለው በዚች ኢዝሚር ከተማ ነው። የሚያስገርም ነገር ነው። ሰምርኔስ የሚለው በአጠቃላይ ምንድነው? ከርቤ። እንግዲህ ከርቤ የሚባለው ሽታው በጣም የሚያምር ነገር ግን ደግሞ መራራ። ክርስትና በጣም ከባድ ነው። መስቀል አለበት፣ መራራነቱ በዛ ይታያል። ነገር ግን ከዛ ደግሞ የህይወት መዓዛ ደግሞ አለ። እኛ ተጨምቀን ያለ በኋላ ስለሚመጣበት ቅዱሳን በብዙ መከራ እያለፉ ነገር ግን ለሌሎች የህይወት ሽታ የሚሆንበት ህይወት ይህንን ያሳየች ከስሟ ጋር የሚሄድ ከተማ ነች። ጣዖታት የሞሉባት ከተማ ነበረች። ለመጀመሪያ ጊዜ የሮማ ነገስታትን አምልኮ የጀመረች ከተማ ነች። የግሪክ አማልክት ሁሉ አምልኮ እዛ ነበረ። ስለዚህ እግዚአብሔር በኢሳይያስ መጽሐፍ ምዕራፍ 44 ቁጥር 6 ላይ የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ፣ ከእኔ ሌላ አምላክ የለም የሚል ለዓለም ሁሉ መልእክት አስተላለፈ። እንደ እኔ ያለ ማን ነው? ይነሳና ይጥራ ይናገር፣ ከጥንት የፈጠርኩት ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩኝ ብሎ እግዚአብሔር ይናገራልና እንደ አምላካችን ያለ አምላክ የለም። እግዚአብሔር አምላካችን አመሰግናለን። እና ይሄ እውነት የገባቸው ክርስቲያኖች እዛ ነበሩ። እግዚአብሔር አምላክ እጅግ አድርገን እናመሰግናለን። እና በሰባቱ አብያተ ክርስቲያናት መካከል የምነቅፍብህ ነገር አለኝ ያልተባለች ቤተክርስቲያን አይገርማችሁ? ነገር ግን በቀላሉ አይደለም። የሚያልፉበት መከራ ብታዩ ጨርቅ አስጥሎ የሚያስኬድ መከራ ነው የሚያልፉት። ነገር ግን ውስጣቸው የገባ አለ፣ የተረዱት ነገር አለ፣ የሚገለጠው ክብር። እግዚአብሔር አምላካችን አመሰግናለን። መጀመሪያ ስጀምር ትምህርት ተናግሬያለሁ። የመጀመሪያው ዘመን ክርስቲያኖችና አሁን ያለን ክርስቲያኖች ልዩነታችን ምንድን ነው? እነሱ በሰይፍ ፊት በአንበሶች ፊት ጸንተው እየዘመሩ ሕይወታቸው ሊሰጡለት ለጌታ ክብር ነው የሚሉ በኋላ እናየዋለን። አሁን እንደዛ አይነት ዘመን ቢመጣ፣ እንደዚህ አይነት ስደት ቢመጣ መቆም ትችያለሽ ወይ እህቴ? መቆም ትችላለህ ወይ? ኤፍሬም መቆም ይችላል ወይ? That's my question. እና ጌታ ኢየሱስ ክርስቶስ ሲቃኛቸው ውስጣቸው ውጫቸው ሁሉ ሲመለከት አውቃለሁ የሚል ቃል ተናግረዋል። አውቃለሁ፣ ሶስት ነገር አውቃለሁ። አንደኛ ስድብህን አውቃለሁ፣ ሁለተኛ ድህነትህን አውቃለሁ፣ ሶስተኛ መከራህን አውቃለሁ ይላል። እግዚአብሔር አምላካችን እናመሰግናለን። ይሄ እንዴት ደስ ይላል። አንዳንድ ጊዜ በጣም የምናለቅሰው ጌታ የማያውቅ ስለሚመስለን ነው። ግን ጌታ ያውቃል። ያለህበትን ሁኔታ ጌታ ያውቃል። በመከራ አልፋለሁ የምትይ ያለሽበት ሁኔታ ጌታ ያውቃል። እግዚአብሔር አምላካችን እናመሰግናለን። ስለ ኢዮብ ትናንትና በድራማ ነበር እና ኢዮብ 23 ቁጥር 10 ላይ የሚሄድበትን መንገድ ያውቃል፣ ከፈተነኝም በኋላ እንደ ወርቅ እጠራለሁ አለ። እግዚአብሔር አምላካችን የሚሄድበትን መንገድ ያውቃል። በጎናችሁ ያለውን ሰው የምትሄድበትን መንገድ ያውቃል። በማናቸው ሁኔታ ይሁን ጌታ ያውቃል። በራሱ ይሄ ያሳርፋል ወገኖች ሆይ፣ no matter how difficult the situation is፣ እግዚአብሔር ካወቀ በቂ ነው። ጌታ ካወቀ በቂ ነው። ሰው ላይረዳሽ ይችላል። ሰው ላይገባው ይችላል የምታልፍበት ነገር ግን ጌታ ያውቃል። አውቃለሁ አለ። አንተ ከምታውቀው በላይ የሚያውቅ ጌታ እሱ አውቃለሁ አለ። ለሰምርኔስ ቤተክርስቲያን ስድብ፣ ከእምነት ጋር የተያዘ ስድብ፣ ስንቶቻችሁ እንደምትሰደቡ ጌታን በመከተላችሁ ብቻ ስንቶቻችሁ፣ አንዳንዱ እኛን የሚሰዱበት ስድብ እዚህ ብዬ መናገር አልችልም፣ ይቅርታ አድርጉልኝ። እናንተ ግን ታውቃላችሁ። እኔ አባቴ የኦርቶዶክስ ቤተክርስቲያን ሊቀ ሊቃውንት ከሚባለው አንዱ ነበረና እሱ ያስተማራቸው እኔን የሚጠሩበት ወገኖች ያሉ እዚህ የሚያውቁ የእሳት ልጅ አመድ ነው የሚሉኝ። እኔ የእኔ ስም ኤፍሬም መሆኑ ቀርቶ የእሳት ልጅ አመድ፣ ግን አመድ አይደለሁም፣ እሳት ነው ያደረገኝ ጌታ። ክብር ለእሱ ይሁን። እግዚአብሔር አምላካችን አመሰግናለሁ። ዲያቆን ሳለሁ አንዳንድ ቀብር ሬሳ መካከል ሆኖ መስቀል ይዤ በፊት ይሄድ ነበር። ዛሬ ግን የህይወት አገልጋይ ሆኛለሁ። እግዚአብሔር አምላካችን እናመሰግናለን። ስማችን የቀየረ፣ ታሪካችን የቀየረ፣ ለክብር የጠራን ጌታ ክብር ምስጋና ሰግድለታለሁ። እኔ ለሱ ይገባል። እግዚአብሔር አምላካችን እናመሰግናለን። ሃሌሉያ። ነገር ግን ስድባችንም የሚሰማ ጌታ አይገርምም እንዴ? ሙልጭ አድርጎ ሲሰድቡን አላወቀም፣ ሞኝ እንደሆነ፣ እንዴ እንደመረጥኩት አላወቀም፣ በደሜ እንደዋጀሁት አላወቀም፣ ታሪኩ እንደተቀየረ አላወቀም። ደረጀም ይዘምረዋል፣ አትፈልጉኝ እዛ ሄጃለሁ ለሹመት። አሜን። ወደ ሹመት ነው የመጣኸው በሉት በጎናችሁ ያለው። እግዚአብሔር ይመስገን። ድሮ የነበረበት መንደር ተቀይሮ አሁን አዲስ መንደር፣ በመንፈስ የተቀጣጠሉ ቅዱሳን ያሉበት መንደር፣ በደሙ የተዋጁ ቅዱሳን ያሉበት መንደር። ኧረ ክብር ለጌታ እንሰጣለን። እግዚአብሔር አምላካችን እናመሰግናለን። የሞት መንደር የነበርነውን ወደ ህይወት መንደር ስላሻገረን ጌታ እግዚአብሔር ይባረክ። ሲጠራቸው ጌታ አይሁዶቹን ደግሞ ዘኍልቍ 16 ላይ የእግዚአብሔር ጉባኤ ተብሎ የተጠሩ ናቸው አይሁዶች። አሁን ግን የሰይጣን ማህበር አላቸው። ምክንያቱ ስማቸው የአብርሃም ዘር መሆናቸው ሳይሆን በእግዚአብሔር ፈቃድ የመገኘታቸውና ያለመገኘታቸው ነው። በዮሐንስ ወንጌል ምዕራፍ 8 ላይ ጌታ ሲዋቀሳቸው እናንተ ከአባታችሁ ከዲያብሎስ ናችሁ ሲላቸው እኛ እኮ አባታችን አብርሃም ነው፣ የአብርሃም ዘር ነን።
የኛ አባትም አንዱ እግዚአብሔር ነው ሲሉት ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁም ምኞት ልታደርጉ ትወዳላችሁ፣ እርሱ ከመጀመሪያ ነፍሰ ገዳይ ነበረ ብሎ ይናገራል። እግዚአብሔር አምላካችን እናመሰግናለን ከዛ ስላወጣ። ሁለተኛ ድህነትህን አውቃለሁ የሚልና ምናልባት በአጋጣሚ የመጣችሁ ከስድቦች አንዱ ጴንጤ ሰነፍ ነው፣ ስራ አይወዱም፣ ለሀገር ግድ የላቸውም፣ ለሕዝብ ግድ የላቸውም እያሉ ስማቸውን ያጠፋሉ። እንደኛ ለሀገር የሚጸልይ አለ ወይ? አሜን። የዳንኤል ጸሎት እኮ ነው የእስራኤል ታሪክ የቀየረው አይደለም እንዴ? ክርስቲያን በርከክ ብሎ ቢጸልይ ታሪክ ይቀየራል። እግዚአብሔር አምላካችን እናመሰግናለን። ደግሞ የምንችለው እናደርጋለን። በየመስሪያ ቤቱ በታማኝነት የሚሰራ ጴንጤ ነው ወገኖች ሆይ። አሁን በኢትዮጵያ ውስጥ አንዳንድ ትልልቅ ድርጅቶች ጴንጤ ይፈለጋል ይባላል። Accountant ጴንጤ ይምጣ ይባላል። እንግዲህ ሁለት አይነት ነው። አብዛኛዎቹ እንደዛ አይደሉም። እንደኔ በመድረክ ቆመው እኔ ምንም አላልኳችሁም፣ ግን ገንዘባችሁ የሚዘርፉ ደግሞ አሉ። ሁሉ ጴንጤ ነው ማለት ያለ ግን በንጽህና በቅድስና የሚኖሩ አምላካቸውን ያስከበሩ ቅዱሳን አሉ። ጌታ አሉት። እግዚአብሔር አምላካችን አመሰግናለን። ወደ ሰምርኔስ ስንመለስ ግን ለምንድን ነው ድሆች የሆኑ? ወገኖች ሆይ በጌታ ባላቸው አቋም፣ በጌታ ባላቸው እምነት ብዙዎቹ ሀብታቸው ተወርሰው፣ ብዙዎቹ ከስራ ተባረው ወገኖች ሆይ ምክንያቱ ቄሳር ጌታ ነው ማለት ስላልቻሉ፣ ኢየሱስ ጌታ ነው ስላሉ ብቻ ከስራ ተባረሩ። ሙያ ያላቸው እውቀት ያላቸው ለስራ ሊያመለክቱ ሄደው ክርስቲያን በመሆናቸው አንቀበልም ስለተባሉ፣ ከህብረተሰብ ስለተገለሉ ወገኖች ሆይ ተቀባይነት እንዲያጡ ስለተደረገ persecution ይባላል። ይሄ persecution ሶስት level ነው ያለው። የመጀመሪያ defamation ይባላል፣ ስም ማጥፋት፣ ስድብ የሚባለው እንደዛ ነው። በሰው ሚዛን በቃ ቀሎ እንዲገኝ የማድረግ ትልቅ ዘመቻ defamation ይባላል። ከዛ በኋላ discrimination ይባላል፣ መገለል። ከዛ በኋላ ደግሞ persecution በቃ እስከ ሞት ድረስ። ይሄ ነው step step ይዞ የሚሄደው እና የደረሰባቸው እንደዚህ ነው። ክርስቶስን ስለመረጡ በምድራዊ ባለጠግነት በምድራዊ ሀብት ድሆች ተባሉ። ነገር ግን ጌታ ቀጥሎ ነገር ግን ባለጠጋ ነህ አላቸው። እግዚአብሔር ይመስገን። በጎናችሁ ያለውን ሰው ባለጠጋ ነው በሉት። በባንካችሁ account አይደለም እላችሁ ያለሁት የጌታ ስለሆናችሁ። አሜን ነው ወይ? ጌታ ያለው ባለጠጋ ነው። ብርና ወርቅ የለኝም ያለኝ ግን እሰጥሃለሁ አለ ጴጥሮስ። ያለው ምንድነው? ኢየሱስ ክርስቶስ። እግዚአብሔር አምላካችን አመሰግናለሁ። መንፈሳዊ በክርስቶስ በመንፈስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ ይናገራል። በሰማያዊ ስፍራ የተባረከው ሮክፌለር አይደለም፣ አማኝ ነው። እግዚአብሔር አምላካችን እናመሰግናለን። በሰማያዊ ስፍራ የተባረኩት ወገኖች ሆይ በዚህ ዓለም በቢሊዮን በትሪሊዮን የሚቆጠር ገንዘብ ያላቸው ሳይሆን ነገር ግን ስማቸው በሕይወት መጽሐፍ የተጻፈ፣ አሜን ነው ወይ? ከክርስቶስ ጋር የተቀመጡ በክርስቶስ በሰማያዊ ስፍራ አስቀመጠን ብሎ ሐዋርያ ጳውሎስ በኤፌሶን ይናገራል። እግዚአብሔር አምላካችን እናመሰግናለን። ባለጸጋ ነህ አለ። ሶስተኛ መከራህን አውቃለሁ ይላል። መከራህን አውቃለሁ። መከራ የሚለው በጣም የሚያስገርም ነው። ብዙ የግሪክ ቋንቋ በጣም በጣም rich ነው። Specifically ይህን የጻፈው thlipsis የሚል ቃል አለና ይሄ ምንድነው? ትልቅ pressure፣ ዘይት ሲጨመቅ እንዳለው pressure አይነት ነው። ይሄ አይነት pressure ነው የነበሩበት እነሱ። System ኡ ሊያስጨንቃቸዋል። ብዙ ሙያ ኖራችሁ እዚህ ስራ ያላገኛችሁበት አንዱ ምክንያት ምንድነው? በስንፍናችሁ እኮ አይደለም። System ኡ ራሱ evil ስለሆነ፣ system ኡ ራሱ evil ስለሆነ ከዛ ጋር ካልተስማማችሁ ስለማይሰራ ለዛ ነው፣ ሌላ አይደለም። ነገር ግን በጌታ ባለጸጎች ናቸው። እግዚአብሔር አምላካችን አመሰግን። Thlipsis እና ይሄ በመጽሐፍ ቅዱስ በአዲስ ኪዳን በተለያየ ስፍራ ተጠቅሰዋል። ሁለተኛ ቆሮንቶስ 4:7-10 ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን የሚለው pressure፣ press, we are pressed in every direction፣ በሁሉ መገፋት፣ በሁሉ pressure በቃ መጨመቅ ማለት ነው። በሁሉ እንገፋለን፣ በሁሉ እንገፋለን እንጂ አንጨነቅም። እናመነታለን እንጂ ተስፋ አንቆርጥም። እንሰደዳለን እንጂ አንጣልም። እንወድቃለን እንጂ አንጠፋም።
የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን ይላል። ቀጥሎ በምዕራፍ 7 ሁለተኛ ቆሮንቶስ 7:3 ላይ ወደ መቄዶንያም በመጣን ጊዜ በሁሉ ነገር መከራን ተቀበልን እንጂ ስጋችን እረፍት አልነበረውም። በሁሉ ነገር መከራን መቀበል። I am 100% sure እዚህ መካከል እንደዚህ የምትሉ ሰዎች አላችሁ። አንዳንዶቹ ስለማቅ ነው፣ ግን ጌታ ያውቃል። ተጽናኑ በጌታ፣ ደስ ይበላችሁ በጌታ እግዚአብሔር አምላካችን በሁሉ መገፋት ነገር ግን ብሎ ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን ደግሞ ይላል። ለአንዳንድ ሰዎች ሕይወት መገኘታቸው በራሱ መጽናናት ነው። ምንም ሳይናገሩ በመገኘታቸው ብቻ ለመጽናናት ምክንያት የሚሆኑ ሰዎች ነበሩ። ቲቶ እንደዛ ነበር። እንደዛ ያድርገን፣ እንደዛ ያድርጋችሁ። እግዚአብሔር አምላካችን እናመሰግናለን። ቀጥሎ ግን ምንድነው? አንድ አለፍ ያለ መረዳት ያመጣል። ሮሜ ምዕራፍ 5 ቁጥር 3 ላይ complain ሳይሆን እንዲያውም እንመካበታለን ደግሞ የሚል ቃል አለ። ይሄ ካልገባን ወገኖች ሆይ ገና ወተት እየጠጣን ነው ማለት ነው። ወደ አጥንት ቁርጠማ መሻገር አለብን ነው። ይህን ዘመን ለመሻገር በራሱ ለመቆም ለመጽናት እንደ ሰምርኔስ ሰዎች። ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ደግሞ ተስፋን እንዲያደርግ እያወቅን there is knowledge፣ በቃ በእውቀት መንፈሳዊ እውቀት መንፈሳዊ principle የሆነ እውቀት ውስጣችን ካለ የተለያየ ወጀብ ቢያልፍ ለምን እንደሆነ እናውቃለን። በኋላ አንዳንድ ነጥቦች እናገራለሁ። እያወቅን ብሎ ይናገራል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አራተኛ ትልቁ የጠላት target እምነታችን ላይ ነው። እንግዲህ እምነታችን እነዚህ ሰዎች እስር ቤት አስገባቸው፣ በጣም በብዙ ነገር ተፈታተናቸውና ምንድነው target ውስጥ እምነት ላይ ነው፣ ሌላ አይደለም። እምነት ለማስጣል፣ በጌታ ያለህን ተስፋ ለማስጣል ያለመ እንዲህ አይነት የጠላት ስራ በዛ ውስጥ ነበሩ። ስለዚህ መከራህን አውቃለሁ ብሎ ጌታ ሲናገራቸው እንመለከታለን። እና ወገኖቼ ይህን ካወቅን ጳውሎስ እንደሚለው መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተና እንዲያደርግ፣ ፈተናም ደግሞ ተስፋን እንዲያደርግ chain reaction ነው። እያንዳንዱ አንዱ ሌላውን እየወለደ መጨረሻ ላይ ክርስቶስ እንድንመስል ነው። ሌላ target አይደለም። ይሄ ከሆነ እመካበታለሁ ያሰኛል። ስለዚህ በአንቺ ላይ የተሰራ መሳሪያ አይከናወንም የሚለው ከዚህ ጋር ተያይዞ ነው። ዝም ብሎ አይደለም፣ ፉከራ አይደለም። መከራው አለ፣ ግን ውጤት አለው። ከዚህ የሚወጣ ነገር አለ። በኋላ እመጣበታለሁ። ያ ማለት ነው። እግዚአብሔር አምላካችን እምነታችን ላይ ያነጣጠረ መሳሪያ አይከናወንም። ምክንያቱ ይሄ እውቀት ስላለ እግዚአብሔር አምላካችን እናመሰግናለን። አሜን። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ደግሞ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው ይላል። የሚያጸና ጌታ ደግሞ አለ። Shake ሊያደርገን ነው ወይ የሚመጣ ነገር ግን የሚያጸና ጌታ አለ። እግዚአብሔር አምላካችን እናመሰግናለን። ዛሬ እንግዲህ አጋጣሚ ሊሆን ይችላል፣ ነገር ግን በጥንቷ ቤተክርስቲያን ፖሊካርፕ የሚባል ትልቅ የእግዚአብሔር ሰው አለ። ዛሬ February 23 በቤተክርስቲያን ታሪክ መታሰቢያ ቀኑ ነው። ዛሬ እንግዲህ ካቶሊክ አይደለንም፣ ኦርቶዶክስ አይደለንም፣ evangelical ነን። ነገር ግን ደግሞ የሰውዬ የእግዚአብሔር ሰው የዮሐንስ ወንጌል የሐዋርያው የዮሐንስ ደቀ መዝሙር የነበረ ነው ፖሊካርፕ ማለት እና የሰምርኔስ ቤተክርስቲያን ፓስተር ነበር። ዮሐንስ ወደ ጌታ ሳይሄድ ሾሞ እዛ ልኮት ይህ ሲጻፍ ምስክር ነበረ። በ155 ዓመተ ምህረት ያው በክብር ሰማዕትነት ወደ ጌታ ሄደ ማለት ነው ፖሊካርፕ ማለት። ነገር ግን ምንድነው በዛ ቦታ ቅዱሳንን ሲያሳድዱ የሮማ መንግስታት የሮማ ኃይሎች ወታደሮች የታለ ፓስተር ተብሎ ቅዱሳን ሸሸጉት። ነገር ግን ሮማውያን track አድርገው አገኙት ማለት ነው። ሊሸሽ አልሞከረም። እንዲያውም ሊፈልጉት የመጡ ወታደሮች ምግብ ጋበዛቸው። ምግብ ሰርቶ አበላቸው፣ ውሃ አጠጣቸው። አንድ ነገር ፍቀዱልኝ፣ 2 ሰዓት ልጸልይ። እሺ ብለው 2 ሰዓት ሙሉ ጸልየው ይዘውት ሄዱ። ይዘውት ሲሄዱ ወገኖች ሆይ ወደ ዋናው ባለስልጣን ቀረበ። 86 ዓመት ነው በዚህ ሰዓት። አንተ ሽማግሌ ክብርን አትጠብቅም? በዚህ እድሜ እንደዚህ ትሆናለህ? በል ቄሳር ጌታ ነው፣ ኢየሱስ ደግሞ ጌታ አይደለም ብለህ ኢየሱስን አዋርደው ስደበውና አሁኑን እለቅሃለሁ አለው። የመለሰው መልስ በቤተ ክርስቲያን ታሪክ ትልቅ weight ያለው ነው። 86 ዓመት ሙሉ ሳገለግለው ያልበደለኝን፣ እስከ ዛሬ ድረስ የተሸከመኝን ንጉሴን፣ ያዳኘኝ ንጉሴን እንዴት እክዳለሁ? እግዚአብሔር ይመስገን። እንዲህ አይነት ቅዱሳን በሰምርኔስ ነበሩ። Typical የሆነ እና ፓስተራቸው እንደዚህ እምነት ካለው ምእመኑ ምን ይመስላል ነው የዛ window ነው የሚያሳየን። እግዚአብሔር አምላካችን እናመሰግናለን። ብዙ ለማሳመን ሞከሩ፣ ነገር ግን በአቋሙ ጸና። የከሳሾቹ አይሁዶች ሄደው እንጨት ረበረቡ፣ እዛ ላይ ቆመ። Usually ሲቃጠሉ አስረው ነው የሚያቃጥሉ። አትሰሩኝ፣ እኔ በፈቃዴ እቃጠላለሁ አለ። እዛ ተንበርክኮ በሚቃጠልበት ላይ የጸለየው ጸሎት አነብላችኋለሁ። ሁሉን ቻይ የሆንክ ጌታ አምላክ ሆይ፣ በእርሱ በኩል አንተ እንድናውቅህ የላክልን የተወዳጁ አንድያ ልጅህ ኢየሱስ ክርስቶስ አባት የሆንከው እግዚአብሔር ሆይ፣ በእነዚህ ብዙ ምስክሮች ፊት የልጅህን የኢየሱስ ክርስቶስን የመከራ ጽዋ እንድካፈል ስላደልከኝ፣ ስላሰብከኝ፣ ለዚህ ስላበቃኸኝ፣ ለዚህ የሰማዕትነት ሞት ታማኝ አድርገህ ስለቆጠርከኝ አመሰግናለሁ። እንደዚህ እንላለን ወይ ነው ጥያቄው። በታሪኩ በጣም የሚያስገርም ነገር ነው። ግን ከዚህ የባሰ መከራ እየመጣ ነው። የምስራች ላችሁ አይደለም፣ ነገር ግን የማይቀር ነው። እንደዚህ አይነት በሰይፍ በእሳት ውስጥ ሆነን መጸለይ፣ ማመስገን፣ እንዲያውም እንደ reward እንደ ክብር አድርገን መቁጠር እንችላለን ወይ? That is Christianity። ያ ነው ጌታ የሚጠብቀው፣ ሊመጣ ሊወስደን የሚጠብቀው። ስለዚህ ወገኖች ሆይ የባሰ ዘመን እየመጣ ስለሆነ ይህንን እንድንረዳ እንድንዘጋጅ ያስፈልጋል። አምስተኛ አትፍራ የሚል ነው። አንድ ነገር የነገራቸው በፍጹም አይነካም። አሁን ከመድረክ ላይ ብዙ ነገር ነው የሚነገረው። ብዙ ነገር ሰዎች ከመድረክ የተነገራቸው ነገር ሳይሆን ቀርቶ እምነታቸው ያጡ ናቸው እና ያጡ ብዙ ናቸው። ያ ደግሞ ጠላት ተሳካለት ማለት ነው። ይሄ መድረክ የእውነት መድረክ መሆን አለበት። ቤተክርስቲያን የእውነት አምድና መሰረት ናት። አሜን። ስለዚህ ወገኖች ሆይ አትፍራ ነው የጌታ ትልቁ መልእክቱ። ሁኔታው እንዳለ አትፍራ፣ አትፍራ በጎናችሁ ያለው ሰው። ሰዎች ቆጥረውት ወገኖች ሆይ በመጽሐፍ ቅዱስ 360 ጊዜ አትፍራ የሚል ቃል አለ ሰምቻለሁ። አልቆጠርኩትም እኔ ግን ለእያንዳንዱ ቀን እያንዳንዱ የራሱ ሰልፍ ይዞ ስለሚመጣ አትፍራ የሚል አምላካዊ ቃል አለ። ነገሮች እንዳሉ ናቸው። እንዲያውም ከጌታ መነገሩ በጣም ያስደንቀኛል። ይሄ ቃል ያነበብነው ልትቀበለው ያለህን መከራ አትፍራ አውቃለሁ ብሏል። ልትቀበለው ያለህ እንግዲህ ከጌታ የሚጠበቀው አይ በቃ እኔ ዞር አድርግልሃለሁ እንደዛ ነው የምንጠብቀው አይደለም። ጌታ ራሱ ግን ልትቀበዩ ያለሽ መከራ አለ አትፍሪ። አሜን ነው። ምን ነው ዝም አላችሁ? ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንኩህን የሕይወት አክሊል እሰጥሃለሁ። ይሄ እጅግ የሚያስደንቅ ሰው ቢናገር የሆነ ነብይ ቢናገራችሁ የምትቀበለው መከራ አለ የምታልፍበት አለ ቢባል ይሄ አገልጋይ አይደለም ነው። ጌታ ራሱ እኮ ነው የሚላቸው። ይህንን ሰምተው በእምነት ግን የሚበልጥ ክብር ሽልማት እንዳለ እሱን ማክበር አሁን ፖሊካርፕ ራሱ እንዳመሰገነው ለዚህ ክብር ስላጨኸኝ በቃ ታማኝ አድርገህ ስለቆጠርከኝ ስላሰብከኝ እሳት ሊቃጠል እኮ ነው መታሰብ ማለት። ፊልጵስዩስ ምዕራፍ 3 ሐዋርያ ጳውሎስ በተለይ ቁጥር 11 ላይ ቁጥር 3 ጀምሮ የሚመካባቸውን 8 ነገሮች ይዘረዝርና እንደማንም ሰው ቢሆን እኔ የምመካበት ነገር አለኝ ይላል። በስምንተኛ ቀን የተገረዝኩ ከዕብራዊ ዕብራዊ ከፈሪሳዊ ፈሪሳዊ ያለ ነቀፋ ነበር። ብዙ የሚላቸው ነገሮች አሉ። ነገር ግን ክርስቶስን አገኝ ዘንድ ይላል በእርሱም እገኝ ዘንድ ደግሞ አብሮ ነው የምለው እኔ። ሁለቱ በጣም important ናቸው። ክርስቶስን አገኝ ዘንድ በሉ እስኪ፣ በእርሱም እገኝ ዘንድ የሚል አለ እዛ። ምክንያቱም መሰላችሁ ጌታን ያገኘሁት በዚህ ዓመተ ምህረት ነው ብለን እናገራለን።
The question is አሁን በእርሱ ነህ ወይ ነው። ስለዚህ ማግኘትና በእርሱ መገኘት፣ በእርሱ መገኘት እና እግዚአብሔር አምላካችን እናመሰግናለን። ስለዚህ እንድትፈተኑ አንዳንዶቻችሁን በወህኒ ሊያስገባችሁ አለው የሚል እንደዛ አይነት ነው የተናገራቸው። ስለዚህ አትፍራ አላቸው። እና ስለዚህ ወገኖች ሆይ የአማኝ እምነት የሚለካው በቆመበት ወጀብ ነው። በቆመበት ወጀብ ጸንቶ ወጀብ አለ፣ ግን ጸንቶ ጌታን ይዞ መቆሙ መለኪያው ነው። እግዚአብሔር አምላካችን የተመሰገነ ይሁን። ቀጥሎ ስድስተኛው ለ10 ቀን ይላል። አትፍራ የሚለው አምስተኛ ነው። ምናልባት እዛ የጠፋ ከሆነ ስድስተኛው ምን ነው? 10 ቀን የሚለው already limited ነው። መከራው አለ ታልፋላችሁ ተብሏል፣ ግን it's limited። ጊዜን የሚቆጣጠር ደግሞ አለ። እግዚአብሔር አምላካችን እናመሰግናለን። እና ቤተክርስቲያን ታሪክ በሁለት ነገር ነው የሚተረጉሙት። ይሄ አንደኛው እንግዲህ ከኔሮ እስከ ዲዮቅልጥያኖስ በነበሩ 300 ዘመናት በዛ ውስጥ ያለው የክርስቲያኖች የአማኞች ስደት ተከታትሎ የመጡ አዋጆች ነበሩ እና 10ሩ እነዛ ናቸው የሚል አለ። ሌላው ደግሞ ያው 10 ቀን በ10 ቀን ውስጥ በነ ፖሊካርፕ የተወሰነው ውሳኔ ያንን የሚያሳይ ነው የሚሉም አሉ ማለት ነው። እግዚአብሔር በዚህም ሆነ በዛ በቃ አትፍራ ነው የተባላችሁት። የምታልፍበት ነገር አለ ተባለሃል። አሁን እያለፍክበት ይሄ ነገር ደግሞ ቢኖር አሁን እኮ እይታችን እንድንቀይር ነው ነገሩ። አንዳንዱን ነገር የምንተረጉምበት ነገር እንድንቀይር ነው የምንማረው ያለ። በፍጹም ማለፍ የለብኝም ብሎ ጥሎ የሄደ የለም ከሰምርኔስ ቤተክርስቲያን። ሊቀበል እንዲያውም እየተጋ እያመሰገነ I am okay አትፍራ ካልከኝ አልፈራም እያለ እየዘመረ የሄደ አማኝ ነው በዛ ያለ። እግዚአብሔር አምላካችን እናመሰግናለን። ወገኖች ሆይ ሌላው ነጥብ መናገር የምፈልገው ፊት ለፊት የሚታየው there is human factor ማለት ነው። ነገስታቱ የሮማ ነገስታት ናቸው። የሮማ ነገስታት ናቸው እንደዛ የሚያሳዱት ያሉ። አይሁዶች ናቸው እንጨት የሚረበርቡ ያሉት በዛን ጊዜ እና ክርስቲያኖች በጣም ተሰቃይተዋል በዛ ቦታ። እና ነገር ግን ጌታ ኢየሱስ ክርስቶስ ሰዎችን አይደለም፣ ምናልባት ሰዎች blame እንዳናደርግ ለአንዳንድ መከራ ሰዎች ሊኖሩ ይችላሉ። ሰዎችን የምንከስበትና blame የምናደርግበት አይደለም። እዚህ ላይ እንዳስቀመጠው ዲያብሎስ ከእናንተ አንዳንዶቻችሁ በወህኒ ሊያገባችሁ አለ። ስለዚህ ዋና ሞተሩ አንቀሳቃሽ ዲያብሎስ ነው። ከኤደን ገነት ጀምሮ የተጀመረው ውጊያ አለ። በመስቀሉ ተመትተዋል። ነገር ግን መጨረሻ ደግሞ የምስራች አለ። ራእይ ምዕራፍ 20 ላይ ቁጥር 1 እስከ 3 ላይ አማኞችን የሚያስር ወህኒ ሲያስገባ የቆየ ራሱ ዲያብሎስ ወህኒ ውስጥ ይገባል ለ1000 ዓመት። እንደዚህ ይላል። የጥልቁንም መክፈቻዎች ታላቁ ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውም እርሱም ዲያብሎስን ሰይጣን የተባለውን ያዘው ይላል። 1000 ዓመትም አሰረው። ዘመናት ሁሉ ሲያሳስር የነበረ የሚታሰርበት ቀን አለ። እግዚአብሔር አምላካችን እናመሰግናለን። አሜን። እግዚአብሔር ይባረክ። አትፍራ ካለ በኋላ ደግሞ የጌታ አብሮነት በቃ እሱ አብሮ አለ። በኢሳይያስ 43 በቁጥር 1 እስከ 3 ማንበብ ትችላላችሁ። ቶሎ ጨርሳለሁ። በውሃ ውስጥ ባለፍ ጊዜ በእሳት ውስጥ when ነው፣ በእንግሊዝኛ when ነው እንጂ if አይደለም። If ማለት optional ምናልባት አይደለም፣ when ነው። ሁላችን በአንድም በሌላ መልከት የምናልፍበት ነገር አለ። ግን ጌታ ከኛ ጋር ከሆነ በቂ ነው። አትፍራ ካለ በቂ ነው። እግዚአብሔር አምላካችን እናመሰግናለን። ምናልባት የተጨነቃችሁባቸው ሌሊቶች፣ እንቅልፍ ያጣችሁባቸው ሌሊቶች፣ እንዴት ነው ጌታ ሆይ ያላችሁባቸው ሌሊቶች ሁሉ ባታዩት ነው እንጂ ጌታ አብሯችሁ ነው የነበረው። እውነት ነው። The natural is parallel to the spiritual የሚባል አለ፣ principle ነው ይሄ። በ natural የምናየው is parallel to the spiritual የሚባል አለና ይህን ምሳሌ ብዬ የካናዳ ዛፎች አሁን ተመልከቱ ስትመጡ እነዛ ማማምሩ በጣም የተዋቡ ዛፎች አሁን ጭራሮ ናቸው። ምንም ቅጠል የለም። ከውጭ ሲታዩ የሞቱ ይመስላሉ፣ ግን ሞተዋል ወይ አልሞቱም? ምን ማለት ነው ይሄ? እንዲያውም በጥናት በዚህ በ winter time ከላይ የሞቱ መስለው ስር የሚሰዱበት፣ ወደ ጥልቁ የሚሰዱበት ምክንያቱ ብዙ ቅጠል ለማፍራት፣ ብዙ ቅርንጫፍ ለመዘርጋት፣ ብዙ ፍሬ ለማፍራት አሁኑኑ በዚህ winter time ስር የሚሰዱበት ነው። የመከራ ጊዜም ደግሞ በእያንዳንዳችን የሚመጣው በጌታ ይበልጥ እንድንተከል፣ በጌታ ይልቅ ተተክለን ደግሞ ፍሬ እንድናፈራ፣ እንድንለመልም፣ ለብዙዎች እንድንደርስ ነው መከራ የሚመጣው። እግዚአብሔር አምላካችን የተመሰገነ ይሁን። መኃልየ መኃልይ በጣም የምወደው ቃል አለ። ምዕራፍ 2 ቁጥር 8 እስከ 10 እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ይመጣል ይላል። በመከራ የሚያልፍ ሰው ቃል ይመጣለታል ጌታ። ይሄ ቃል ለሰምርኔስ መጥቶ ለእያንዳንዳችን ይመጣል ማለት ነው። ዓላማው ያሳየናል፣ principle ኡ ያሳየናል። እና መጥቶ ምን ይላል? ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ የሚላል። Winter ያልፋል ወገኖች። እዚህ ሀገር የሆነ አይጠ መጎጥ አለ፣ I don't know ስሙን አላውቀውም። ግን እሱ ቀና ብሎ ጥላው ካየ winter ኡ አጭር ይሆናል እያሉ ስንት የተማረ ህዝብ ባለበት፣ ስንት የ weather ሊቃውንት ባሉበት በአሜሪካም በካናዳም እንደ ትልቅ news ሆኖ ስሙ ምንድን ማን እንደሆነ ብትነግሩኝ ደስ ይለኛል። እኔ ዝም ብዬ groundhog እንግዲህ እኔ አይጦ መጎጥ ነው የምለው። እና እሱ ቀና ያለበት በቃ winter ኡ አጭር ነው፣ 3 ሳምንት ሊቀረን 5 ሳምንት ሲዘሉ በቃ ሬዲዮ ሁሉ አደንቁሮን ይውላል። ይገርማቸዋል። የሰው ጥበብ እስከዚህ ድረስ ነው ለካ። በእርግጥ ከእንስሳት መማር አለብን። ከግብረ ጉንዳን ተማሩ ብለዋል ጌታ እኮ። እና ነገር ግን መንፈሳዊ ክረምት አለ። The natural is parallel to the spiritual። አንዳንዶቻችሁ በመከራ ብታልፉ it is natural winter ማለት ነው። ነገር ግን ያልፋል። በዚህ በመኃልየ መኃልይ እነሆ ክረምት አለፈ፣ የዜማም ጊዜ ደረሰ፣ የቁር የዜማ ተሰማ ይላል። በጎናችሁ ያለውን ሰው የዜማ ጊዜ ደረሰ በሉት። ክረምት ያልፋል በሉት። እግዚአብሔር አምላካችን እናመሰግናለን። ክረምት ያልፋል። አበቦች በምድር ላይ ተገለጡ ይላል። አሜን። ያልፋል። እንዳለቀስክ አትኖርም። እንዳለቀሽ አትኖርም። ሌላ ቀርቶ ወገኖች ሆይ ዮሴፍ ራሱ በግብጽ prime minister የሆነ ሰው የመሸኛ ጊዜ የመሄጃ ጊዜው ሲደርስ ህዝቡን ሰብስቦ የተናገረው፣ ወንድሞችን ሰብስቦ የተናገረው ቃል እንደዚህ ነው። ዮሴፍም ወንድሞቹ እንዲህ አለ፣ እኔ ሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል። የሁላችን ተስፋ እንደዚህ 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 እግዚአብሔር ሰውን መሆን ያለበት። እግዚአብሔር መጎብኘትን ይጎበኘናል። እግዚአብሔር መጎብኘትን ይጎበኘናል። እንዳለቀስክ አትኖርም፣ እንዳነባህ አትኖርም። የመጎብኘት ጊዜ አለ። በግል በሁላችን ነው የሁላችን የመጎብኘታችን ጊዜ የጌታ ምጽአት ነው። እግዚአብሔር አምላካችን እናመሰግናለን። እና እዛን ጊዜ ይጎበኛችኋልና የዚች ምድር ከዚች ምድር ያወጣችኋልና ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላችሁ ምድር ያደርሳችኋል። በመንፈሳዊ ዓለም ስናየው ትልቁ መዳረሻችን እዛች ትንሿ ምድር አይደለች፣ ሰማያዊቷ ኢየሩሳሌም። ወደዛ ያስገባናል። ጌታ ይጎበኘናል። እግዚአብሔር አምላካችን እስከዛ ድረስ ሁለት አይነት ሰዎች ነው በምድር ያሉት መጽሐፍ ቅዱስ የሚገልጣቸው። አንደኞቹ አማኞቹን ምን ብሎ ነው የሚጠራቸው? መንገደኞች፣ መጻተኞች የሚል ቃል አለ። እሱ እንድታስተውሉ እፈልጋለሁ ዛሬ። እንደዛ እንድናስብ ነው መጽሐፍ ቅዱስ የሚያስተምረን። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ ለሰው ፊትም ሳያደላ በእግዚአብሔር ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን የሚለውን በእንግድነታችሁ ዘመን እንግዶች ናቸው። እንግዳ ነኝ ብላችሁ ማሰብ አለባችሁ። በዛ ነው tune ማድረግ ያለብን ውስጣችን። እንግዳ ነኝ ካል ለዚህ ለሚረባ ለማይረባ ከሰው ጋር እንጣላለን። አንዳንድ ጊዜ መንግስታት የሚዋጉባቸው አሁን ኤርትራና ኢትዮጵያ የተዋጉበት ባድመ ራሱ ብናየው እግዚአብሔር ዙፋን ሆኖ እንዴት ያስባል? ነገ ትተነው ለምንሄድ ምክንያቱ አዲስ ሰማይና አዲስ ምድር ነው የሚለው አይደለም እንዴ? ወንድሜ ቢኖር አይነገረኝ ታሪክ ሱዳን ውስጥ ሁለት ህፃናት ተጣሉ አለ። ያጣላቸው ምክንያት አውሮፕላን ያልፋል በሰማይ እና አንዱ የኔ ነው አለ። No ያንተ አይደለም የኔ ነው። ሁለቱ በቃ እና በል የሚያስታርቁ መጥተው ቆይ ቆይ እንግዲህ የሚመጣ ከዚህ በኋላ የሚመጣ ያንተ ይሆናል ተብሎ በዚህ እንደገላገሏቸው ነውና ነገሩ የህፃናት ነገር ይመስላል፣ ግን በምድር ያለ ነገር ሁሉ እንደዚህ ይመስላል። ለሚያልፈው ነገር ነገ ጥለነው ለሚሄደው ነገር ወገኖች ሆይ ስለዚህ አማኝ ሁሉ እንደ እንግዳኛ፣ እንደ እንግደኞች፣ እንደ መጻተኞች፣ እንደ እንግዶች የእንግድነት ዘመን ነው እዚህ ያለው። ሁለተኞቹ በምድር የሚኖሩ earth dwellers የሚላቸው ደግሞ አሉ። በራእይ መጽሐፍ ምዕራፍ 3 ቁጥር 10 የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትና። መጻተኞች አይደሉም እነዚህ፣ በጌታ ያልሆኑ የምድር ነዋሪዎች ናቸው። በኢሳይያስ 24ም እንደዚሁ ቁጥር 17 ላይ የምድር ነዋሪዎች ብሎ ይከታል። ስለዚህ አማኝ ሆነህ አንተ መንገደኛ መሆን ሲገባ፣ እንግዳ ሆነ መጻተኛ ሆነ ልትጠባበቅ ሲገባ በምድር እንደምትኖር አይነት ከሆነ አስተሳሰብ ዛሬ tune up አድርግ፣ አስተካክል። መንገደኛ ነህ። ጌታ ይመጣል፣ ሊወስደን ይመጣል። አሜን። እግዚአብሔር አምላካችን እናመሰግናለን። ሰባተኛና የመጨረሻ መከራ የመንጠር process ነው። እንደ ወርቅ የመጥራት process ነው። አንደኛ ጴጥሮስ ምዕራፍ 1፣ በቃ ሰዓቴ አልቋል፣ ግን ቆመን እናነበዋለን። ከቁጥር 3 ጀምሮ እስከ 7 ድረስ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ስለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ይላል። ከወርቅ በቃ አብልጦ። ወንድሜ ዓለሙን ወደዚህ ይጠራለሁ እንዲጸልይ እና ይሄ ቃል አስቡ። ምናልባት ጌታ እምነቴን እያነጠረው ነው በሚል መልኩ መከራን ስናስበው፣ ኢዮብም ያለው በምዕራፍ 23 ቁጥር 10 ላይ የሚሄድበትን መንገድ ያውቃል፣ ከፈተነኝ በኋላ እንደ ወርቅ እጠራለሁ የሚላል። ዛሬ እንደ ወርቅ እጠራለሁ የሚል ካለ ያለበትን መከራ ትልቅ ተልእኮ አለው በሕይወቴ፣ ላብለጨልጭ ነው፣ የጌታን ክብር ላብለጨልጭ ነው ብለን ብናስብ እግዚአብሔር አምላካችን እናመሰግናለን። እና በዚህ ሀገር ምን ይባል በታሪክ ውስጥ the end justifies the means የሚል አለ። Means ኡ በጣም አሰቃቂ ቢሆንም result ኡ ነው። አሁን እንደ ወርቅ እንግዲህ ወርቅ ሲነጥር በጣም በጣም በኃይለኛ ሙቀት በከፍተኛ ዲግሪ ያ ብረት ቀልጦ እንደገና ቆሻሻ ሁሉ ተወግዶለት እንደገና ሲሰራ ያብለጨልጫልና፣ ስለዚህ ማብለጭልጩ ላይ ነው ያለው። ስለዚህ ጌታን የመምሰሉ ነገር ውጤቱ እያንዳንዱ በህይወታችን የሚመጣ purpose አለው። ከ purpose ኡ አንጻር ስናየው ተቀብለን ጌታን እያመሰገን እንቆማለን። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይመስገን።